بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد። ይህ የቃኢደቱ አኑራንያ ተከታታይ የሆነ ትምህርታችን ነው። ኢንሻአላህ ዛሬ የምንቀጥለው ከአደርሱ ራቢዕ ይሆናል ማለት ነው ኢንሻአላህ። እና እዚህ ጋር ላይ እንደምናየው በመጀመሪያ ቢስሚላህ ራሕማን ራሒም ብለን በዚህ መልኩ እንጀምራለን። በተደጋጋሚ ከዚህ በፊት ባሉ ደርሶች ላይ ማለት ነው እንዳየነው። አደርሱ ራቢዕ፣ አደርሱ ራቢዕ በምንልበት ጊዜ ስናነብ መጀመሪያ ያው ይሄ ደርስ የሚለው ከዚህ በፊት ባሉት ብዙ ጊዜ ተደጋግሟል። ስናነብ በምናነብበት ሁኔታ ላይ ዳሉ እናጠብቋለን፣ ሯን እናወፍራታለን። አደ አደ ያኒ ዳሉ ነው የምናነበው። እዚህ ጋር ላይ ላሟ ላም ስኩን አትነበብም፣ ዳሉ የሸምስያ ፊደል ስለሆነ ብለናል። አደርሱ ራቢዕ እንደዚሁም አራቢዕ የሚለው ላይ ፊ ሓለት ልወስል ሀምዘቱል ወስሉ አይነበብም። አደርሱ ራቢዕ ከሲን ዶማ ወደ ራ ነው የምንለው ቀጥታ ማለት ነው። ከሲን ፊደል ወደ ራ። እዚህ ጋርም ያለው ላም ስኩኑ አይነበብም ከራ ቀድሞ ያለው ማለት ነው። ምክንያቱም ራ የሸምስያ ፊደል ስለሆነች ላሟ ስኩኗ silent ነው የምትሆነው ማለት ነው። አደርሱ ራቢዕ፣ ራቢዕ መጨረሻ ላይ አይኗን በስኩኗ እናውጣት ማለት ነው። ራቢዕ በይንያ የሚባል ባህሪ ያላት ትንሽ ድምጿ መሰማት አለበት። ራቢዕ በዚህ መልኩ አደርሱ ራቢዕ። አልሑሩፍ ልሙተሐሪከ፣ አልሑሩፉ አል ስንል እዚህ ጋር ላም ስኩን ይነበባል። ሐዋ ከላም ስኩን ቀጥሎ የመጣችው ሐ የቆመርያ ፊደል ስለሆነች ማለት ነው ግልጽ ተደርጋ ትነበባለች ላሟ ማለት ነው። አልሑሩፍ ሕሩፍ የሚለው ላይ እንደዚሁ ላም ስኩኗ ትነበባለች። አልሙተሐሪካ የሚለው ላይ ያለችው ማለት ነው። ከዛ በመቀጠል አልሕሩፍ ስንል ሐ ከመኽረጇ እናውጣት ከጉሮሮ መካከል የምትወጣ ፊደል አልሑ ሑ አልሕሩፉ ሩ ራ ዶማናት እዚህ ጋር ትወፍራለች። እንደዚሁም ሁለት ሐረካ እንስባታለን ዋው ስኩን ስላላት ማለት ነው። አልሑሩ ሩ አልሕሩፉል ፉል ላም ስኩኗን እዚህ ጋር ግልጽ አድርገን እናነባታለን። አልሕሩፉል ሙተሐሪ ሙተሐሪ ስንል ራ ከስራዋ ትቀጥናለች። ራ ከስራ በምትሆንበት ጊዜ ስለምትቀጥን እናቀጥናታለን ማለት ነው። አልሕሩፉል ሙተሐሪከ ከካፍ መጨረሻ ላይ ያለችዋ ታዋ ታመርቦጣዋ ማለት የምትባለዋ እሷ ፊ ሓለት ልወቅፍ በምንቆምበት ጊዜ ወደ ሀ ትቀየራለች። ሙተሐሪከቱ አንልም እያቆምን ማለት ነው። አልሕሩፉል ሙተሐሪከቱ ሳይሆን አልሕሩፉል ሙተሐሪከ ከህ በዚህ መልኩ ማለት ነው። ጠይብ አልሕሩፉል ሙተሐሪከ አልሐረካት አልሐረካት እዚህ ጋር አል ስንል ላም ስኩኗን ግልጽ እናደርጋታለን። ከላም ስኩኗ ቀጥሎ የመጣችው ፊደል ሐ ስለሆነች ሐ ደግሞ የቆመርያ ፊደል ስለሆነች ላም ስኩኗ ወይም ደግሞ ላመል አል የምትባለዋ ማለት ነው ግልጽ ትደረጋለች ማለት ነው። አልሕሩ አፍወን አልሐረካት አልሐረካት ሐረካት ስንል ታዋ ላይ በስኩን ሲሆን ሸዲዳና ሀምስ ስላላት አልሐረካት በዚህ መልኩ የምትለው ትንፋሿ የታ ትንፋሿ መሰማት አለበት ማለት ነው። ጠይብ አልሐረካት ፈትሐ፣ ከሰረ፣ ዶመ። ፈትሐ ስንል ፈትሐ ያኒ ፈትሐ አነባበቡ በዚህ መልኩ ነው። ሐናት ፈትሐ ሳይሆን ፈትሐ በሐዋ ከጉሮሮ መካከል በምትወጣው ሐናት የምንጠቀመው ማለት ነው። አፍወን ሐረካ ስንል ሐረካው ማለት ነው። ሶስቶቹ ናቸው። ፈትሐ፣ ከስራና ዶማ ማለት ነው። ፈትሐ ስንል ፈትሐ፣ ከስራ ስንል ከሰራ፣ ዶማ ስንል ዶማ በዷዲ ማለት ነው። ዶመ ዶመ ደማ እንዳንል በዳል አይደለም የምናነበው በዷዲ ነው። ደማ አይባልም ለሐረካ፣ ደማ ለቁስል እንጂ ለሐረካ በዷዲ ነው የምንጠቀመው ማለት ነው። ቦ ዶመ በዚህ መልኩ ማለት ነው። ጠይብ እስኪ መጀመሪያ ስለዚህ ስለ አደርሱ ራቢዕ አንዳንድ ነገሮችን እንይ ማለት ነው። ወደ ንባቡ ከመሄዳችን በፊት ይሄ አደርሱ ራቢዕ አራተኛው የትምህርት ክፍል ምንድን ነው የሚዳስሰው ማለት ነው? አልሑሩፉል ሙተሐሪካ አልሑሩፍ ያኒ ፊደላቶች ማለት ነው። ሕሩፍ የሚለው የጀምዑ ሐርፍ የአንድ ፊደል ጀምዑ ሕሩፍ ይባላል። የፊደላቶች المتحركة ሙተሐሪክ የሆኑ ፊደላቶች ያኒ አናባቢ ይዘው የመጡ የሆኑ ፊደላቶች ማለት ነው። አናባቢ የሚባሉት አረበኛ ላይ የአናባቢ ፊደላቶች የሚባሉት ሶስት ናቸው። ፈትሐ፣ ከስራ፣ ዶማ ናቸው። ወደ አማርኛ በምንሄድበት ጊዜ አንድ የአማርኛ ፊደል ሰባት አናባቢ ያለው ከራሱ ጋር ማለት ነው። ከሀ ጀምሮ እስከ ሆ፣ ለምሳሌ ሀ ሁ ሂ ሃ ሄ ህ ሆ እያልን ስንል እነዚህ ከሀ ያሉት ቀጣይ ያሉት ፊደላቶች በአጠቃላይ የአናባቢ ይባላሉ ማለት ነው። የፊደላቶች አናባቢ እና በአማርኛ ላይ ሰባት አናባቢ ፊደላቶች አሉ። በእንግሊዝኛው ደግሞ ስንሄድ A E I O U የሚሉት እነዚህ አምስት ፊደላቶች ናቸው አናባቢ የሚባሉት። ወደ አረበኛ ስንመጣ ደግሞ ፊደላቶቹ አይደለም አናባቢ የሚባሉት፣ ሐረካ ነው። ሐረካ ነው እንጂ እንደ ፊደል A E I O U እንዳልነው ወይም ደግሞ ልክ እንደ አማርኛው ሀ ሁ ሂ ሃ እያልን በዛ መልኩ ሳይሆን ሐረካ ነው። ሐረካ ማለት ደግሞ ፈትሐ፣ ከስራ፣ ዶማ። አንድ ፊደል ላይ ፈትሐ፣ ከስራ፣ ዶማ እያደረግን ፊደሉን አናባቢውን እየቀያየርን ማለት ነው። በዛ መልኩ እናነባቸዋለን ማለት ነው። ሶስት ናቸው የአረበኛ ፊደላቶች አናባቢ፣ ፈትሐ፣ ከስራ፣ ዶማ ናቸው። ስለዚህ ይሄ الدرس الرابع ማለት አረበኛ ፊደላቶች ላይ አናባቢ ይዘው ሲመጡ ያኒ ሐረካ ተጨምሮባቸው ሲመጡ የሚኖራቸው የሆነ አነባበብ ማለት ነው። እና ይሄ ሙተሐሪካ ያኒ الحروف المتحركة አናባቢ ይዘው ሲመጡ ፊደላቶች ያኒ ፈትሐ፣ ከስራ፣ ዶማ ይዘው ሲመጡ ማለት ነው። በዚሁ ሱኩን ሐረካ ውስጥ አይመደብም። ሱኩን ከሐረካ አይመደብም ማለት ነው። ምክንያቱም እዚህ ጋር ሙተሐሪካ ሲባል ሐረካ ምንድን ነው? እንቅስቃሴ ማለት ነው አይደል? እንቅስቃሴ ነው ሐረካ ሲባል ማለት ነው። የምን እንቅስቃሴ? ለምሳሌ ፈትሐ፣ ከስራ፣ ዶማ ሲባል ሶስቶቹም እንቅስቃሴ ናቸው። የምን? የአፍ እንቅስቃሴ ማለት ነው። ፈትሐ ማለት አንዱን ፊደል በምናወጣበት ጊዜ ፈትሐ ሲሆን አፋችን መከፈቱ መጠነኛ በሆነ መልኩ የአፋችን መከፈት ማለት ነው። ለምሳሌ ባ ፈትሐ ባ ባ አፋችን ይከፈታል ማለት ነው። እንደዚሁም ደግሞ ለዚህ ፈትሐ የተባለበት انفتاح الفم አፋችን ስለሚከፈት ማለት ነው። መከፈቱ ምኑ አፋችን ስለሚከፈት ፈትሐ ለሆነ ፊደል ማለት ነው። እንደዚሁም ደግሞ ከስራ ስንል ለከስራ ፊደል ደግሞ ከስራ ምንድን ነው? መሰበር ማለት ነው። ከስራ ማለት ከስር ከሚለው የተወሰደ ነው። ያኒ መሰበር ምን ነው የሚሰበረው? ታችኛው ያኒ አገጫችን ወይም ታችኛውን ጥርሳችን የተሸከመው የሆነው የአፋችን ክፍል ወደ ታች ይሰበራል ማለት ነው። ለምሳሌ ቢ ቢ ቢ ስንል ወደ ታች የመሰበር ሁኔታ አለው ማለት ነው። ለዛ ነው ከስራ ተብሎ የተወሰደው። ዶማ ደግሞ انضمام ያኒ ወይም ደግሞ ዶም ከሚለው የተወሰደ ነው። ዶም ማለት ምንድን ነው? መሰብሰብ ነው ማለት። ዶማ ማለት ከንፈራችን ተሰብስቦ ወደ ውጭ አሞጥሞጦ ይወጣል። ዶማ ለምሳሌ ቡ ኡ በምንልበት ጊዜ ከንፈራችን ያኒ ይሰበሰብና ወደ ውጭ ይወጣል ማለት ነው። በዛን ጊዜ ዶማ ይባላል ማለት ነው። በአጠቃላይ ሶስቱም ፈትሐም ከስራም ዶማም የአፋችን እንቅስቃሴ ስላላቸው ነው ሐረካ የተባሉት ማለት ነው። እንቅስቃሴ ስላላቸው የአፋችን እንቅስቃሴ ተወስዶ ሐረካ ተባሉ። አፋችን ሲከፈት ፈትሐ ይሆናል። ከንፈራችን ደግሞ እንደዚሁ ያኒ ተሰብስቦ ማለት ነው ወደ ውጭ ሲወጣ ዶማ ይሆናል። ታችኛው የአገጫችን ክፍል ወደታች ሲሰበር ከስራ ይሆናል ማለት ነው። ስለዚህ ፊደላቶች ላይ ፈትሐ፣ ከስራ፣ ዶማ እያደረግን ስናነባቸው የአፋችን እንቅስቃሴ በዛ መልኩ መሆን አለበት። ፈትሐ ስናወጣ ፊደሉን እያወጣን አፋችን መከፈት አለበት መጠነኛ በሆነ መልኩ። ከስራ ስንል ደግሞ እንደዚሁም ወደታች መሰበር አለበት አገጫችን። ዶማ ሲሆን ሁለት ከንፈሮቻችን ማለት ነው ተሰብስበው ወደ ውጭ መውጣት አለባቸው ማለት ነው። ይሄንን እያየን ይሄ ደግሞ ኢትማሙል ሐረካ ይባላል። አንዳንድ ጊዜ ቁርአን ላይ በምናነብበት ጊዜ ሐረካን ያለማሟላት አለ። ለምሳሌ ነቢይ አነቢይ የሚለውን አነቢይ በሱኩን ብቻ ይነበብ አድርገው የሚያነቡ አሉ ማለት ነው። አሁን እዚህ ጋር ባ ምንድን ነው? ከስራ ነው። አነቢ ቢ ከስራ ወደታች ይሄ አገጫችን መሰበር አለበት። ያንን ትክክል ስናደርገው ነው ኢትማሙል ሐረካ የምናደርገው እንጂ አነብይ ነብይ ከሆነ ሱኩን ነው። ይሄ እዚህ ጋር አሁን ቁርአኑ ላይ ደግሞ የተቀመጠው በከስራ ነው፣ ከስራ ሆኖ ተቀምጧል። ስለዚህ አላሟላንም ሐረካውን ማለት ነው። ምን ማድረግ አለብን? ትክክል ይሆን ዘንድ ታችኛው አገጫችን ወደታች መሰበር አለበት። ነቢይ ቢ በዛ መልኩ ማለት ነው። ስለዚህ ይሄም ትኩረት ሊሰጥ የሚገባው የሆነ አንድ ቁርአን ላይ ልናሟላው የሚገባ የሆነ ምንድን ነው ማለት ነው ትምህርት ነው ማለት ነው። ጠይብ። ስለዚህ ባብ ይሄን ያክል ካልን ሐረካ እንዴት ነው ማለት አመጣጡ እንዴት ነው? አመጣጡ ከየት ነው? መቼ ጀምሮ ነው ሐረካ ፊደላቶች ላይ ሐረካ የተቀመጠባቸው ሲባል እንደሚታወቀው መጀመሪያ ላይ ፊደላቶች 29 የአረበኛ ፊደላቶች አሉ። ከነዛ ውስጥ ሐረካ የሚሸከሙት 28ቶቹ ናቸው ማለት ነው። 28ቶቹ የአረበኛ ፊደላቶች ናቸው ሐረካ የሚሸከሙት። ከነዛ ውስጥ አሊፍ ፊደል ማለት ነው ሐረካ አይሸከምም። ሐረካ ፈትሐ፣ ከስራ፣ ዶማ መሆን አይችልም። አሊፍ ሊሆን የሚችለው ስኩን ነው። ስኩን ብቻ እንጂ ሐረካ አይሸከምም። ሐረካ የሚሸከሙ ፊደላቶች 28 ናቸው ማለት ነው ከአሊፍ ውጭ ያሉት። ጠይብ፣ ሐረካ ለፊደላቶች ሐረካ የተሰጠው መቼ ጀምሮ ነው ከተባለ ለፊደላቶች ሐረካ የተሰጠው በዓሊ ኢብን አቢ ጣሊብ ዘመን፣ በዓልይ ዘመን ማለት ነው ረዲየላሁ ዐንሁ፣ በሱ ዘመን ነው ሐረካ ለፊደላቶች የተሰጠው ማለት ነው። ከዛ በፊት ሐረካ አልነበራቸውም። ምክንያቱም ሶሓቦች ሐታ እንኳን ይሄ ፈትሐ፣ ከስራ፣ ዶማ ሐረካ ይቅርና ለፊደላቶች ራሱ ነጥብ የላቸውም ነበር። ኑቅጣ ነጥብ የላቸውም ነበር። ለምሳሌ ባ፣ ታ እና ሳ ፊደላቶች አሁን እኛ በነጥብ ተለይተው እናውቃቸዋለን። ነገር ግን በእነሱ ጊዜ ነጥብ አልነበረም። ግን እነሱ የት ቦታ ባ እንደሚሆን፣ የት ቦታ ታ እንደሚሆን፣ የት ቦታ ደግሞ ሳ እንደሚሆን ለይተው ያውቃሉና ማለት ነው። በአረበኛ ቋንቋ በአረበኛ በሉገቱል አረብያ ፈሲሕ ነበሩ ሰሓቦች ማለት ነው። እና ለእነሱ ነጥብ እንደዚህ መለየት አያስፈልጋቸውም ነበር። ከዛ በኋላ ግን እስልምና የተስፋፋ ሲሄድ ወደ የተለያዩ የሆኑ ግዛቶች ማለት ነው እስልምና ሲስፋፋ ቁርአንም በዛው ልክ ወደ ሰለሙት ሀገሮች፣ ወደ እስላም ሀገሮች ሲሰራጭ ሰዎች በራሳቸው ቋንቋ ወደ ማንበብ በሚመጡበት ጊዜ ለመለየት ይለዩ ዘንድ ማለት ነው። ከዛ በኋላ ነጥብ መጀመሪያ ግን ሐረካ ነው ቀድሞ የተዘጋጀው ማለት ነው። ሐረካ የተቀመጠው በዓሊ ብን አቢ ጣሊብ ዘመን ማለት ነው። አቡል አስወድ አዱአሊ የተባለ የቋንቋ ምሁር ነው ያስቀመጠላቸው ማለት ነው። እና አቀማመጣቸው ያኒ መሰረቱን ስናይ በመጀመሪያ ሐረካ አልነበረምና ሰዎች እስልምና ተሰራጭቶ በተለያዩ ቦታ ላይ ሰዎች በሚያነቡበት ጊዜ ቁርአንን በራሳቸው ያኒ ፈትሐ፣ ከስራ፣ ዶማውን እንደፈለጉ ማለት ፈትሐ ያልሆነውን ፈትሐ፣ ዶማ ያልሆነውን ዶማ መሆን የሌለበት ቦታ ዶማ እየተጠቀሙ በሚያነቡበት ጊዜ የዛን ጊዜ ቁርአን ላይ ስህተት ሲፈጠር ለዚህ ይሄ በዘመናቸው ለነበረው ማለት ነው ለዚህ ለአቡል አስወድ አዱአሊ ማለት ነው ሐሳብ አቀረቡለት ዓሊ ብን አቢ ጣሊብ ማለት ነው። ለፊደላቶች ነጥብ አስቀምጥ፣ አንተ በዚህ ቋንቋ ላይ የተሻልክ የሆንክ አዋቂ ስለሆንክ ብለው ሐሳብ ሲያቀርቡለት በረሱል ሰለላሁ ዐለይሂ ወሰለም ጊዜ ያልነበረ እኔ አዲስ ነገር ላመጣ አልችልም፣ እኔ ይህን በዚህ ነገር አትዘዘኝ ብሎ ሐሳቡን አልተቀበለም ነበረ። ኋላ ላይ ሰዎች ቁርአን በሚቀሩበት ጊዜ ግልጽ ስህተት ሲፈጽሙ ባየበት ጊዜ አቡል አስወድ ያኒ ፈሲሕ የሆነ ወይም ደግሞ ፈጣን የሆነ ወጣትን ላክልኝ እና ለፊደላቶች ሐረካ አስቀምጣለሁ፣ ከዚህ በፊት ያመጣልኝን ሐሳብ ተቀብያለሁ ብሎ ተቀበላቸው ሐሳቡን ማለት ነው። እና ዓሊይ ወጣቱን ልጅ ላኩለት። ከዛ ያን ወጣት ምን አሉት? ቁርአን እኔ አነባለሁ፣ አንተ ቁርአኑን ያዝ። እሳቸው ሐፍዘውታል ቁርአኑን እና ቁርአኑ ላይ አፌ ሳነብ በማነብበት ጊዜ አፌ በሚከፈትበት ጊዜ ከፊደሉ አናት ላይ የሰረዝ ምልክት አስቀምጥ፣ ከፊደሉ አናት ከላይ በኩል ማለት ነው። ያኔ ፈትሐ ማለት ነው። አገጬ ደግሞ በማነብበት ጊዜ ታችኛው አገጭ ወደ ታች በሚሰበርበት ጊዜ ከፊደሉ ከስር በኩል የሰረዝ ምልክት አስቀምጥ አሉት። ከንፈሮቹ ደግሞ ወደ ውጭ ያኒ ተሰብስበው በሚወጡበት ጊዜ የዶማ ምልክት አስቀምጥ ብለውት እሱ የእሳቸውን አነባበብ እየተከተለ ወጣቱ ልጅ ሐረካ አስቀምጦ በዚህ መልኩ ሙሉ ቁርአኑን ጨረሱት ማለት ነው። እና አመጣጡ ይህን ነው። ጠይብ፣ እና እዚህ አደርሱ ሩዕብ ላይ በምናነብበት ጊዜ ሁለት አይነት አነባበብ አለ ማለት ነው። ሁለት አይነት አነባበብ አለ። አነባበቡ ምንድን ነው? አንደኛ ጠሪቀቱ አልሂጃ ነው። በሂጃ ማለት ነው። ማለት ቢተፍሲል ሂጃ ሲባል ፊደሉን አንደኛ የፊደሉን ስም እናነባለን፣ ሁለተኛ ደግሞ የያዘውን ሐረካ እናነባለን ማለት ነው። ለምሳሌ ሀምዛ ፈትሐ፣ ሀምዛ ፈትሐ ብለን ስናነብ ምንድን ነው ይሄ ምንድን ነው? ጠሪቀቱ አልሂጃ ይባላል። በሂጃ በተፍሲል ማለት ነው፣ በዝርዝር ፊደሉንም ሐረካውንም እየብቻ። ለምሳሌ ሀምዛ ፈትሐ፣ ሀምዛ ፈትሐ ስንል ይሄ ጠሪቀቱል ሂጃ ይባላል። ቢዱን ሂጃ ደግሞ ያለ ፊደሉን ስሙንና ሐረካውን ሳይሆን ሁለቱንም ባንድ ማንበብ ማለት ነው። ፊደሉን ከነ ሐረካው ሲነበብ ምን ይባላል? ያ ቢዱን ሂጃ በጥቅል ማንበብ ማለት ነው። ለምሳሌ ሀምዛ ፈትሐ አ፣ ሀምዛ ከስራ ኢ ብለን ስንጨርስ ምን አኢ አኢ ብለን የምናነበው አነባበብ ምንድን ነው? ቢዱን ሂጃ ያለ ሂጃ ያለ ዝርዝር ሁኔታ በጥቅል ሁኔታ ማንበብ ማለት አ ኢ ኡ እያልን ማንበብ ይሄ ምን ይባላል? ቢዱን ሂጃ ይሆናል። ፈትሐ ፊደሉን እየጠራን ፈትሐ፣ ከስራ፣ ዶማ እያልን የምናነበው አነባበብ ደግሞ ምንድነው እሱ? ጠሪቀቱል ሂጃ በሂጃ በተፍሲል ማንበብ ነው። በሁለቱም ነው የምናነበው እዚህ ቦታ ላይ ማለት ነው።
ከዚህ አራተኛው ደርስ እዚህ ደርስ ላይ ማለት ነው አሊፍ ሐረካ አትሸከምም። አሊፍ ፊደል እዚህ የለችም ማለት ነው። አሊፍ ፊደል የለችም። ከየት ነው የሚጀምረው? ከሐምዛ ነው። ሐምዛ፣ ሀ፣ ዐይን። አቀማመጣቸው የፊደላቶቹ ከመኽረጅ አንጻር ከየት ነው የጀመሩት? ሸይኹ ሲያስቀምጡ እዚህ ቦታ ላይ ከ أقصى الحلق ከጉሮሯችን መጨረሻው ክፍል ከሚወጡ ፊደላቶች ጀምረው ወደ ከንፈር ነው የመጡት ማለት ነው። ወደ ከንፈር ወደ መጨረሻ ያኒ ጉሮሮ፣ ከዛ በኋላ ደግሞ ወደ ምላስ፣ ከምላሳችን ወደ ከንፈር እያሉ ማለት ነው። እና አሁን ሀምዛና ሀ أقصى الحلق ነው የሚወጡት። ዐይንና ሐ ከጉሮሮ መካከል ማለት ነው። ገይንና ኸ ከጉሮሮ ቅርብ ክፍል፣ ቃፍና ካፍ أقصى اللسان የምላሳችን ሩቆ ክፍል፣ እንዲህ እያሉ ነው በቅደም ተከተል ያስቀመጡልን ማለት ነው። ፈትሐ በምንልበት ጊዜ ስናነብ እዚህ ጋር ፈትሐ ሐረካውን ፈትሐ በምንልበት ጊዜ ፈታ አለ ማለት ፈታ አይባልም። ፈታ ሳይሆን ፈትሐ ሐዋ መውጣት አለባት። ሌላ ማወቅ ያለብን ነገር ምንድን ነው? ሐረካ ላይ ሐረካ ሲቀመጥባቸው ፊደላቶች በተለይ የሚወፍሩ ፊደላቶች አሉ። ሁልጊዜ የሚወፍሩ ፊደላቶች የሚባሉ አሉ። እነዛ የሚወፍሩ ፊደላቶች ሐረካ ሲቀመጥባቸው ሐረካው የፊደላቶችን የመወፈር ደረጃ ይለያያቸዋል ማለት ነው። የሚወፍሩበትን ደረጃ ይለያያል። ለምሳሌ ሰባት ፊደላቶች የሚወፍሩ የሚባሉት ሁልጊዜ የሚወፍሩት خص ضغط قظ የሚባሉ ፊደላቶች ናቸው። እነዚህ ኸ፣ ሷድ፣ ዶድ፣ ገይን፣ ጣ፣ ቆፍ እና ቫ እነዚህ ፊደላቶች ሁልጊዜ የሚወፍሩ ናቸው። ይሁን እንጂ ሐረካ ይዘው ሲመጡ ፈትሐ፣ ከስራ፣ ዶማ ሆነው ሲመጡ የመወፈር ደረጃቸው ይለያያል። እና በደረጃ ስናስቀምጣቸው እነዚህ የሚወፍሩ ፊደላቶች አንደኛ ደረጃ የሚሆኑት በማንኛው ሐረካ ነው። በፈትሐ ፈትሐ ሐረካ ሲኖራቸው የመወፈር ደረጃቸው አንደኛ ይባላል። የሐረካቸው ደግሞ ዶማ በሚሆንበት ጊዜ ሁለተኛ ደረጃ፣ እንደ ፈትሐው የጎላ አይሆንም፣ ግን አሁንም የሚወፍር ነው። ግን በመወፈሩ ደረጃው ከፈትሐው ያነሰ ይሆናል ማለት ነው። ሶስተኛው ደረጃ ደግሞ ከስራ ነው። ከስራ ሐረካ ይዞ ሲመጡ የመወፈር ደረጃቸው በጣም ዝቅተኛ ይሆናል። ከፈትሐና ከዶማው አንጻር በጣም ዝቅተኛ ይሆናል። ሆኖም ግን ከስራ ሲሆኑ ይቀጥናሉ አንልም። የመወፈር ደረጃቸው ዝቅተኛ ነው የምንለው ማለት ነው። ስለዚህ የሚወፍሩ ፊደላቶችን ሐረካ ሲቀመጥባቸው የመወፈር ደረጃቸውን እንዲበላለጥ ያደርጋል ማለት ነው። እንዲለያይ ያደርጋል። ጠይብ፣ ሌላው ራ ፊደል ናት። ራ ፊደል በከፊል ከሚወፍሩና በከፊል ከሚቀጥኑ ፊደላቶች ናቸው ናት ማለት ነው የምትመደበው። ራ ፊደል ፈትሐ በምትሆንበት ጊዜ ትወፍራለች ነው የምንለው። ያኒ በከፍተኛ ደረጃ ትወፍራለች። ዶማ ስትሆን ደግሞ ከፈትሐው አንጻር ዝቅተኛ የመወፈር ደረጃ አላት። ከስራ ስትሆን ግን ትቀጥናለች ነው የምንለው። ከስራ ስትሆን ትቀጥናለች ነው የምንለው እንጂ የመወፈር ደረጃዋ ዝቅተኛ ነው አንልም። ምክንያቱም ከስራ ስትሆን ትቀጥናለች ስለምትቀጥን ማለት ነው። ስለዚህ ፈትሐ ስትሆን የመወፈር ደረጃዋ ከፍተኛ ነው። ዶማ ስትሆን የመወፈር ደረጃዋ ዝቅተኛ ነው። ከስራ ስትሆን ግን ትቀጥናለች ነው የምንለው። ትቀጥናለች ነው የምንለው። ላይ ላይ ግን خص ضغط قظ ሰባቱ ፊደላቶች ላይ ከስራ ሲሆኑ የመወፈር ደረጃቸው በጣም ዝቅተኛ ነው የሚባለው እንጂ ይቀጥናሉ አይባልም ማለት ነው። ይህን ልዩነት አንድ ማወቅ አለብን። ሌላው ፊደሉን ስሙን በምንጠራበት ጊዜ አሁን ለምሳሌ ባ ለምሳሌ ባ ፊደል ብናይ ማለት ነው። ባ ፊደል የተቀናበረው الدرس الأول ላይ እንዳየነው ባ ፊደል ከሁለት ፊደላቶች ነው። ባና አሊፍ ስኩን ማለት ነው። ባ ስንል ማለት ነው። እና እዚህ ጋር ላይ ሐረካ ስንሰጠው ሐረካ ሰተን ፈትሐም ከስራ ዶማ አድርገን ሰጠን በተለይ ፈትሐ ስናደርገው ለምሳሌ ባ ፈትሐ ባ ባ እንደ መጀመሪያው ስም አንለጥጠው አንስብም ማለት ነው። ከሁለት ፊደላቶች የተቀናበሩ የሆኑት ሁለት ፊደል የተቀናበሩ ፊደላቶች በሁለት ሐረካ ይሳባሉ ብለናል الدرس الأول ላይ ማለት ነው። በሶስት ሐረካ ከሶስት ፊደላቶች የተቀናበሩ ደግሞ ሶስት ሐረካ ይሳባሉ ስማቸውን ስንጠራቸው ማለት ነው። ከማን ውጭ? ከአሊፍ ውጭ ማለት ነው። አሊፍ ሶስት ፊደል ቢኖረውም ግን አይሳብም፣ ምክንያቱም እዛ ጋር ያሳልፈናል። እና ለፊደላቶች ስማቸውን ከጠራን በኋላ ሐረካ ስንሰጣቸው እንደ መጀመሪያቸው እንደ ስማቸው አንስብም። አሁን ለምሳሌ ባ ፈትሐ ባ ባ ፈትሐ ባ ብለን አንስብም ማለት ነው። ሐረካ ስንሰጠው ያ ስሙ ሐረካውን ነው የሚይዘው እንጂ እንደ ስሙ እንደ መጀመሪያው ለጥጠን ወይም ስበን አናነበውም ነው። እዚህ ደርስ ላይ ይሄንን ያክል ካልን ቀጣይ ወደ አነባበቡ እንሄዳለን ኢንሻአላህ። طيب بسم الله الرحمن الرحيم እንደገና ደግመዋለሁ ከነ ደርሱ ስም ማለት ነው። بسم الله الرحمن الرحيم الدرس الرابع الحروف المتحركة። طيب እዚህ ጋር ላይ الدرس الرابع الحروف المتحركة. الحروف المتحركة. الحركات. الحركات. فتحة، كسرة، ضمة። በዚህ መልኩ ይሆናል። ቀጣይ ስንሄድ እዚህ ጋር ስናነባውን بالهجاء እና بدون الهجاء ነው ብለናል። በሂጃ እና ያለ ሂጃ ነው የምናነበው። ማለት بالهجاء በ تفصيل ማለት ነው። ፊደሉን ስሙንና ከነ ሐረካው። بدون الهجاء ደግሞ የፊደሉን ስሙንና ሐረካው በአንድ ሆኖ በአንድ የማንበብ ማለት ነው። ፈትሐ ከሆነ ለምሳሌ ሀምዛ ፈትሐ ሲሆን አ፣ ኢ፣ ኡ ስንል ይሄ بدون الهجاء ይባላል ነው። طيب ሀምዛ ፈትሐ አ፣ መጀመሪያ ፊደሉን በትክክል እናውጣው። ፊደሉን ከመኽረጁ እናውጣው። ሐረካ ከመስጠታችን በፊት ፊደሉን ከሚወጣበት ቦታ እናወጣዋለን። ሀምዛ أقصى الحلق ነው የሚወጣው። ሀምዛና ይሄ ሀ ፊደላቶች ሁለቶቹ ከመውጫ ቦታቸው አንድ ነው። ስለዚህ ከዛ በትክክል እናውጣው። ሀምዛ ፈትሐ አ፣ ሀምዛ ከስራ ኢ። እዚህ ጋር ሌላው ምንድን ነው? ሀምዛ ፈታ አይባልም። ፈታ ሳይሆን ፈትሐ፣ ሐዋን እናውጣት በትክክል። ሀምዛ ፈትሐ አ፣ ሀምዛ ከስራ ኢ፣ አኢ፣ ሀምዛ ዶማ ኡ፣ አኢኡ። አኢኡ ስንል ምንድን ነው? ይሄ بدون الهجاء ነው ማለት ነው። ሀ ፈትሐ ሃ፣ ሀ ፈትሐ ሃ። እዚህ ጋር ሀ ብለን ፈትሐዋን በትክክል ሐዋን እናውጣት። በዚች ሀ መልኩ ይሄ ፈታ እንዲያንል ወይም ደግሞ ፈትሃ እንዲያንል፣ ፈትሃ ሳይሆን ሀ ፈትሐ ሃ። በዚህ መልኩ ሀ ብለን ስናነብ ሀ ከስንት ፊደል የተቀናበረው? ከሁለት ፊደል ነው። الدرس الأول ላይ እንዳየነው ሀና አሊፍ ስኩን አለው። ግን እዚህ ጋር ላይ ስናነበው በምንድን ነው የምናነበው? ያኔ መጀመሪያ ስንጠራ ሀ ሁለት ሐረካ አንስበዋል። ሀ ፈትሐ ካልን በኋላ ግን ሀ ነው የምንለው፣ አንስበው ማለት ነው። ሀ ፈትሐ ሃ፣ ሀ ከስራ ሂ፣ ሃ ሂ፣ ሃ ዶማ ሁ፣ ሃ ሂ ሁ። طيب ዐይን ፈትሐ ዐ። ዐይን ባለ ሶስት ፊደል ነው። ሶስት ሐረካ እንስበዋለን። መጀመሪያ ዐይን ስንል በትክክል ልክ الدرس الأول በቀራነው መልኩ መጀመሪያ ዐይን ስንል በዛ መልኩ ፈትሐ ስንጨምርበት ዐ ነው የምንለው። ታዲያ ኋላ ላይ እንስብም ማለት ነው። ዐይን ፈትሐ ዐ፣ ዐይን ከስራ ዒ፣ ዐዒ፣ ዐይን ዶማ ዑ፣ ዐይን ዐይን እስከ መጨረሻው እንጨርሰው። ፊደል ዐይን ዶማ እንዳይሆን፣ ኢኽፋ እንዳይሆን፣ ኑን ሳኪና አለች። ዐይን ስንል ሶስተኛዋ ፊደል ኑን ስኩን ስለሆነች ኢኽፋ እንዳናደርጋት። ዐይን በትክክል ዐይን ዶማ ዑ፣ ዐዒዑ፣ ዐዒዑ ሶስቶቹንም በአንድ ማለት ነው። ይሄ بدون الهجاء ነው። ቀጣይ ሓ ፈትሐ ሓ፣ ሓ ከስራ ሒ፣ ሓ ሒ፣ ሓ ዶማ ሑ፣ ሓ ሒ ሑ። ገይን ፈትሐ ጎ። አሁን እዚህ ጋር ላይ ገይን የሚወፍር ፊደል ነው። ከሰባቶቹ የሚወፍር ፊደላቶች አንደኛው ገይን የሚወፍር ፊደል ነውና እናወፍረዋለን። ፈትሐ ሲሆን የመወፈር ደረጃው ስንተኛ ነው? እዚህ ጋር ከከስራ ከፈትሐና ከዶማው አንጻር ማለት ነው። አሊፍ ስኩን ጨምረን ምናምን እዛ ውስጥ ሳይገባ ከሐረካ ከመሸከሙ አንጻር ገይን ሶስት አይነት ደረጃ አለው። ፈትሐ ሲሆን የመወፈር ደረጃው ከፍተኛ ይሆናል። ከስራ ሲሆን ዝቅተኛ ይሆናል። ዶማ ሲሆን የመወፈር ደረጃው መካከለኛ ይሆናል ማለት ነው። መጀመሪያ ላይ እንዳየነው። طيب ገይን ፈትሐ ጎ፣ ገይን ፈትሐ ጎ፣ ጎ አፋችን ከፈት ማለት አለበት ፈትሐ ሲሆን ጎ ጎ። እዚያው ጋር ግን ፊደሉን እናወፈራለን ብለን ከንፈራችን ወደ ውጭ ማውጣት የለብንም። አንድ ስህተት ምን አለ? ሰዎች የሚወፍሩ ፊደላቶችን ለማወፈር ከንፈርን ወደ ውጭ ማውጣት አለ። ወ ወ እንደዚህ ወደ ዋው የተጠጋ ማድረግ የለብንም። ባለበት ነው። ጎ ጎ ገይን ስንል መውጫ ቦታው አለ። የዛኔ ፈትሐ ስናሰጠው እዛው ባለበት አፋችን ትንሽ ይላቀቅና ጎ ጎ እንደዚህ ማለት ነው። አፋችን ይከፈታል ሲባል ግን መድ መስጠት የለብንም። ጎ ብለን እንደዚህ በጣም መክፈት የለም። መጠነኛ በሆነ መልኩ ነው ማለት ነው። በፈትሐ ዘንድ ጊዜ አፋችን ይከፈታል ሲባል ማለት ነው። ገይን ፈትሐ ጎ፣ ገይን ከስራ ጊ፣ ጎጊ። አሁን ጎጊ ስንል ራሱ እዚህ ጋር ድምፁ ራሱ ይለያል። ሁለቶቹ የመወፈር ደረጃቸው የተለያየ ነው። ጎጊ፣ ገይን ዶማ ጉ፣ ጎጊ ጉ፣ ኾ ፈትሐ ኾ፣ ኾም የሚወፍር ፊደል ነው። እንደዚሁ ፈትሐ ሲሆን የመወፈር ደረጃው ከፍተኛ ይሆናል። ኾ ፈትሐ ኾ፣ ኾ ከስራ ኺ፣ ኾ ኺ፣ ኾ ዶማ ኹ፣ ኾ ኺ ኹ፣ ኾ ኺ ኹ። ቆፍ ፈትሓ ቆ፣ ቆፍ፣ ቆፍም እንደዚሁ የሚወፍር ፊደል ነው። ቆፍ ፈትሓ ቆ፣ ቆ። በዚህ መልኩ ደግሞ ሌላው ምንድን ነው? ቆፍ ፈትሓ ብለን መልሰን ቆፍ አንልም። ቆፍ ስንል ስሙን ነው። ፈትሓ ስንል ሐረካ ሰጥ ነው። የፊደሉ ስምና ሐረካው ሲደመር ምን ይሰጣል? ቆ ነው እንጂ መልሰን ቆፍ ማለት የለብንም። ቆፍ ፈትሓ ቆፍ አይባልም ማለት ነው። ሌላም ፊደል እንደዚያው ቆፍ ፈትሓ ቆ፣ ቆፍ ከስራ ቂ፣ ቆቂ፣ ቆፍ ዶማ ቁ፣ ቆቂ ቁ። ካፍ ፈትሓ ከ፣ ከ። አፋችን መላቀቅ አለበት በተወሰነ መልኩ። ታችኛውና ላይኛው ጥርሳችን የተሸከመውና ታችኛው ጥርሳችን የተሸከመው ክፍሉ መላቀቅ አለበት። ከ ከ ከ እንዳይሆን ባለበት ሁን አፋችን ምንም ሳይንቀሳቀስ ከ ከ ከ አይደለም። ከ ትንሽ መላቀቅ አለበት። ካፍ ከስራ ኪ፣ ካኪ፣ ካፍ ዶማ ኩ፣ ካኪ ኩ። ጂም ፈትሓ ጃ፣ ጂም፣ ጂም ባለ ሶስት ፊደል ነው። በትክክል ሳብ እናደርገው። ጂም ሚሟን ግልጽ ማድረግ አለብን። ጂም እንደዚህ ጂም ፈትሓ ጃ፣ ጂም ከስራ ጂ፣ ጃጂ፣ ጂም ዶማ ጁ፣ ጃጂ ጁ። ሺን ፈትሓ ሻ፣ ሺን ከስራ ሺ፣ ሻሺ፣ ሺን ዶማ ሹ፣ ሻሺ ሹ። ያ ፈትሓ ያ፣ ያ ከስራ ይ፣ ያይ፣ ያ ዶማ ዩ፣ ያይዩ። ዶድ ፈትሓ ዶ፣ ዶድ ዷድ ባለ ሶስት ፊደል ነው። መጨረሻ ያለው የዷድ ፊደል ደግሞ ሶስተኛው ፊደል ስኩን የሆነው ዳል ነው። ቀልቀላን ይሆናል። ቀልቀላ ኩብራ። ዶድ ዷድ ደግሞ ከምላሳችን ጎን መውጣት አለበት በትክክል። ዷድ በዳል ተክተን እንዳንቀራ፣ በዳል መተካት የለብን። ዳልን አወፍሮ ዶ ዶ እንደዚህ አይደለም። ዶድ በትክክል ዶድ ፈትሓ ዶ፣ ዶ ነው የምንለው። እዚህ ጋር ደግሞ ደ አይባልም። የኢጥባቅ ባህሪ ያላቸው ፊደላቶች የሚባሉ አሉ። አራት ፊደላቶች አሉ። ኢጥባቅ ምላሳችን ከላይኛው ላንቃ ጋር የሚጣበቅባቸው ፊደላቶች አራት ናቸው። እነሱም እዚህ ጋር ዷድ እንዳለ፣ ሁለተኛ ጣ አለ፣ ሶስተኛ ሷድና ዛ ማለት ነው። እዚህ ጋር አለ። እነዚህ ፊደላቶች ፈትሓ ሲሆኑ እንደ መጨረሻ ፊደል አማርኛ በምናነብበት ጊዜ እንደ መጨረሻ ፊደል የምናነባቸው እንጂ አሁን ለምሳሌ ዷድን ዷድ ፈትሓ ደ አይባልም። ጣ ደግሞ ፈትሓ ሲሆን ጣ አይባልም። ጦ ነው። ጦ ብለን ነው የምናነባቸው ማለት ነው። እና እዚህ ጋር ይህን ማወቅ አለብን። ዶድ ፈትሓ ዶ፣ ዶድ ከስራ ዲ፣ ዶዲ፣ ዶድ ዶማ ዱ፣ ዶዲ ዱ። ላም ፈትሓ ላ፣ ላም ከስራ ሊ፣ ላሊ፣ ላም ዶማ ሉ፣ ላሊሉ። ኑን ፈትሓ ና፣ ኑን ከስራ ኒ፣ ናኒ፣ ኑን ዶማ ኑ፣ ናኒኑ። ሮ ፈትሓ ሮ፣ ፈትሓ ሲሆን ሮ ይወፍራል። ሮ ከስራ ሪ፣ ሮሪ፣ ሮ ዶማ ሩ፣ ሮሪሩ፣ ሮሪሩ። ጦ ፈትሓ ጦ፣ ጦ ከስራ ጢ፣ ጦጢ፣ ጦ ዶማ ጡ፣ ጦጢጡ። እዚህ ጋር ጧን ጠጢጡ እንዳይባል ወደ አማርኛው ተተክቶ በጠ አማርኛ ላይ የምጠቀመውን ጣ አይተካም። መክረጃቸው ይለያያል። የአማርኛው ጠና የአረበኛው ጦ ይለያያል። እና ጦ ነው የምንለው። ጦ ጢ ጡ። ዳል ፈትሓ ዳ። ይህንንም ዳል ፊደል ከአማርኛው ዴ ዴም ይባላል። ዴ ዴ በዴ በሚለው ቃል ማለት ነው። እንደዛ የምንጠቀም አማርኛ ላይ እሱን መጠቀም የለብንም። ይሄ ዳል እና የአማርኛው ዴ ፊደል ይለያያሉ መክረጃቸው ማለት ነው። ይሄኛው ዳል የምላሳችን ጫፍ ከላይኛው የፊት ጥርሳችን ስሩ ጋር ሲነካካ ወይም ምላሳችን ዘርጋ ይላል እዛ ጋር ሲነካ ማለት ነው። ዳ ይሆናል የዛኔ። ሰብሰብ ካደረግነው ወደ ኋላ ግን ምላሳችንን አጠፍ አድርገን ላንቃውን ብቻ የሚነካ ከሆነ የምላሳችንን ስር ካልነካ ነው ዴ ነው የሚሆነው። ዴ እሱ ደግሞ የአረበኛው ዳል ፊደል አይደለም ማለት ነው። ይህንን መጠንቀቅ አለብን። ዳል ፈትሓ ዳ። ዳል ስንል መጨረሻ ላይ ላም ስኩን አለች። እሷን ላም ስኩን ግልጽ ማድረግ አለብን። ዳል طيب ዳል ፈትሓ ዳ፣ ዳል ከስራ ዲ፣ ዳዲ፣ ዳል ዶማ ዱ፣ ዳዲዱ።
ታ ፈትሓ ታ፣ ታ ከስራ ቲ፣ ታቲ፣ ታ ዶማ ቱ፣ ታቲቱ። ሶድ ፈትሓ ሶ፣ ሶድ ቀልቀል አለው። ሶድ ፈትሓ ሶ፣ ሶድ ከስራ ሲ፣ ሶሲ፣ ሶድ ዶማ ሱ፣ ሶሲሱ፣ ሶሲሱ። ሲን ፈትሓ ሳ፣ ሲን ከስራ ሲ፣ ሳሲ፣ ሲን ዶማ ሱ፣ ሳሲሱ። ዛ ፈትሓ ዛ፣ ዛ ከስራ ዚ፣ ዛዚ፣ ዛ ዶማ ዙ፣ ዛዚዙ። ዞ ፈትሓ ዞ፣ ዞ ኢጥባቅ ባህሪ ያለው የሚወፍር ፊደል ነው፣ እናወፍረዋለን። ዞ የመወፈር ደረጃው ደግሞ ፈትሓ ሲሆን ከፍተኛ ይሆናል ማለት ነው። ዞ ፈትሓ ዞ፣ ዞ ከስራ ዚ፣ ዞ ዚ፣ ዞ ዶማ ዙ፣ ዞ ዚ ዙ። ዛል ፈትሓ ዛ። እቺ ዛል ከዚህኛው ዛ ጋር እንዳትመሳሰል መክረጃችሁ ይለያያል። እቺ ከምላሳችን ጫፍ የላይኛው የፊት ጥርሳችን ጫፉ ጋር ሲነካካ የምትወጣ ፊደል ናት። ዛል ፈትሓ ዛ፣ ዛል ከስራ ዚ። ዛል ስንል ላም ስኩኗን ያዝ። ዛል፣ ዛል ከስራ ዚ፣ ዛ ዚ፣ ዛል ዶማ ዙ፣ ዛ ዚ ዙ። ሳ ፈትሓ ሳ፣ ሳም እንደዚሁ ከዛል መክረጅ ነው የምትወጣው። ሳ ፈትሓ ሳ፣ ሳ ከስራ ሲ፣ ሳሲ፣ ሳ ዶማ ሱ፣ ሳሲ ሱ። ጠይብ፣ ቀጣዩ እዚህ ጋር ላይ አልተመቸኝም። ፋ ዋው ባና ሚም ናቸው የቀሩት። ፋ ፈትሓ ፋ፣ ፋ ከስራ ፊ፣ ፋፊ፣ ፋ ዶማ ፉ፣ ፋፊ ፉ። ዋው ፈትሓ ዋ፣ ዋው ከስራ ዊ፣ ዋዊ፣ ዋው ዶማ ው፣ ዋዊ ው። ባ ፈትሓ ባ፣ ባ ከስራ ቢ፣ ባቢ፣ ባ ዶማ ቡ፣ ባቢ ቡ። ሚም ፈትሓ ማ፣ ሚም ከስራ ሚ፣ ሚም ከስራ ሚ፣ ማሚ፣ ሚም ዶማ ሙ፣ ማሚሙ። ጠይብ፣ በዚህ መልኩ ይህን ይመስላል። هذا والله أعلم። السلام عليكم።